የኢላፍ ቲዩብ ቤተሰቦች እንዲሁም ገና ላልተቀላቀላችሁም አሰላሙ አለይኩም ወረሕመቱላሂ ወበረካቱ። ለዲናችን ትንሽም ቢሆን እንስጥ ዋጋ። የሚጠቅም ኢልም ከመሸመት አንዘናጋ። እንማማር፣ ጥሩ ትምህርት እንቅሰም፣ ለመልካም ተግባር እንሽቀዳደም፣ ለእውቀት እንጓዝ ብዙ ርቀት። ቢስሚላህ ነብዳ። ከመልእክት አኳያ ሙሉ በሙሉ ስምምነት ያላቸው ዘጋቢዎች የኢማም መህዲን ይፋ መሆን መስክረዋል። ሼኽ መሐመድ በርዘጂ አልኢሻዓት ሊአሽራጥ ሳዓ በተሰኘው መጽሐፋቸው የቅያማ ቀን መድረስ ምልክቶች ውስጥ አንዱ የመህዲ መምጣት ነው። ይህ የመጨረሻዎቹ መጀመሪያ ነው። በርካታ ሐዲሶችም በተለያየ መንገድ ይህንኑ ዘግቧል። የፋጢማ ዘር የሆነው የመህዲ ህልውናና መምጣት ፍጹማዊ ስምምነት የተደረሰበት ጉዳይ በመሆኑ አይቀሬ ጉዳይ ነው። ሼኽ ሙሐመድ ሶፋሪኒ የሞቱት በ1188 ሂጅራ ነው። ለዋሚዑል አንዋሩል በህያ በተሰኘው መጽሐፋቸው የመህዲን መምጣት በተመለከተ ተዋቱር ላይ የደረሰ ፍጹማዊ ስምምነት አለ። በሱና ዑለማዎች መካከልም በዚህ ረገድ ተደጋግሞ የተነገረ ከመሆኑ አንጻር የዓቂዳቸው ክፍል ሆኗል ብለዋል። ኢማም ዓላማ ሸውካኒ ነይሉል አውጣር በተሰኘ መጽሐፋቸው መህዲን በተመለከተ የመጡት ሐዲሶች 50 ሐዲሶች ናቸው። ከነኚህ ውስጥ የሰሒሕ፣ ሐሰንና ደዒፍ ደረጃ ያላቸው አሉ። ያለ አንዳች ጥርጥር ሙተዋቲር ወይም ሊካድ የማይችል ዘገባ ነው ብለዋል። ኢማም ማህዲ ማን ናቸው? በተስፋ የሚጠበቁት ኢማም ማህዲ ወጣት ሙስሊም ናቸው። አህሉል በይት የነቢዩ ቤተሰብ ዝርያ ውስጥ የሚወለዱ ናቸው። ይኸውም በፋጡማ በኩል የሐሰን ኢብኑ ዓሊ ዘር ነው። ስሙ ሙሐመድ ኢብን ዓብድላህ ነው። ከነቢዩ ስም ጋር ተመሳሳይ ነው። ከኸሊፋዎች የሚቆጠር ነው። መህዲ አፍንጫው ሰልካካ፣ ግንባሩ ሰፋ ያለና መልከቀና መሆኑ በሐዲስ ተዘግቧል። ምድር በበደልና ኢሰብአዊነት ከተሟላች በኋላ በኢማም መህዲ ነፃ ትወጣለች። ለ7፣ ለ8 ወይም ለ9 ዓመት በስልጣን ይቆያል። ከፍተኛ ኢኮኖሚ እድገትና ብልጽግና የሚመዘገብበት ወቅት ነው። ሰዎች በጸጋ ይኖራሉ። ቀደም ሲል ታይቶ የማይታወቅ ተድላና ድሎት እውን ይሆናል። የአላህ እገዛና እርዳታ ከኢማም መህዲ ጋር በመሆኑ በአጭር ጊዜ ውስጥ ያልተቃኑ ሁኔታዎች ይቀየራሉ። መህዲ በመጨረሻዎቹ የፈተና ዘመናት ሙስሊሞችን አስተባብሮ እንዲመራ አላህ የመረጠው ቅን ሰው ነው። አቡ ሰዒድ አልኹደይሪ ረዲየላሁ ዐንሁ እንዳስተላለፉት የአላህ መልእክተኛ ዓለይሂ ሰላቱ ወሰላም እንዲህ ብለዋል። መህዲ ከኔ ዘር ነው። ግንባሩ ሰፋ ያለና አፍንጫው ሰልካካ ነው። መሬትን በፍትህና በሚዛን ይሞላታል። በበደልና በኢሰብአዊነት ከተሞላች በኋላ ለ7 ዓመታት በስልጣን ይቆያል። በሌላ ሐዲስም ጦበራኒ፣ በዛርና አቡ ነዒም እንደዘገቡት የአላህ መልእክተኛ ዓለይሂ ሰላቱ ወሰላም እንዲህ ብለዋል። መሬት በአምባገነንነትና በበደል ትሞላለች። በዚህ አስከፊ ገጽታና ኢፍትሐዊነት ከተሞላች በኋላ የአላህ አንድ ግለሰብ ይላካል። ስሙ ከኔ ስም ጋር የአባቱ ስምም ከአባቴ ስም ጋር የሚመሳሰል መሬት ላይ ፍትህና ሚዛናዊነት እንዲሰፍን ያደርጋል። አምባገነንነትና ኢፍትሐዊነት ይቀለበሳል። ሰማይ ከፈሳሿ አንዳች ነገር አታቅብም፣ መሬትም ከምርቷ አትሰስትም። 7 ወይም 8 ወይም 9 ዓመት ድረስ በእናንተ መካከል ይቆያል። በሌላ ሐዲስም ዓሊ ረዲየላሁ ዐንሁ እንዳስተላለፉት የአላህ መልእክተኛ ዓለይሂ ሰላቱ ወሰላም እንዲህ ብለዋል። መህዲ ከኛ ቤተሰብ ነው፣ አህሉል በይት። አላህ በአንድ ሌሊት ለድል ያበቀዋል። ኢማም ማህዲ መች እንደሚመጣና የእርሱን ብስራት አመልካች የሆኑ ክስተቶችን ከመግለጻችን በፊት ሁለት ማስታወሻዎች ይኖሩናል። አንደኛው የመህዲ መምጣት በግለሰባዊ ጥረት የሚፈጠር አይደለም። ማለትም ሙሐመድ ኢብን ዓብድላህ እንደ ግለሰብ ተነሳሽነቱን አይወስድም። አላህ በአንድ ሌሊት ይቀሰቅሰዋል።
ሰዎች በካዕባ ስር ሙባይዓ ይገቡለታል ያለ ፍላጎቱ። ብዛትም ሆነ መሳሪያ የሌላቸው ሰዎች ናቸው ቃል ኪዳን የሚገቡለት። ሁለተኛ፣ በመጨረሻው ዘመን የመህዲ መምጣት ቀደራዊ እውነታ ነው። አላህ በለውሐል መሕፉዝ ላይ ከትቦታል። አይቀሬ ክስተት ነው። የዒሳ ኢብኑ መርየም መውረድ፣ የደጃል መከሰትና የእጁጅና ማእጁጅ መምጣታቸው የማይቀር እንደሆነ ሁሉ መህዲም ይመጣል። በመሆኑም በመህዲ መምጣት ማመን ሸሪዓዊ ግዴታ ነው። በሙተዋቲር ሐዲስ የተጠቀሰ በመሆኑም ማመኑ የእምነት አካል ሆኖ እናገኘዋለን። በብዙሃን ዑለማ ዘንድ በሙተዋቲር በበርካታ ታማኝ ሰዎችና ጽኑ መንገዶች የተወራ ሐዲስ ማለት ነው፣ የተረጋገጠ ወይም ፍጹማዊ እውቀት ዒልሙል ቀጥዒ ነው። እንዲህ አይነቱን የተረጋገጠ ክስተት ማወቅ ግዴታ ወይም ዋጅብ ነው። ተግባራዊ ማድረግም ግዴታ ነው። ሙተዋቲር የሆነ ሐዲስን አልቀበልም ያለ በኩፍር ቀለበት ውስጥ ይገባል። የመህዲ መምጫ ወቅት እውነት የሚያፈራበት፣ ሐሰት የሚከሽፍበት፣ የኩፍር ስርዓት የሚደመሰስበት፣ ጨለማ በብርሃን የሚተካበት፣ ኢፍትሐዊነት በፍትህ የሚሻርበት፣ እምነት በክህደት ላይ ሙሉ በሙሉ የሚነግስበት ዘመን የመህዲ ዘመን ነውና ይህን ጉዳይ ማወቅ እጅግ በጣም ያስፈልጋል። ጊዜው ደግሞ ቀርቧል። አርማጌዶን ተብለው ከሚጠሩት ወሳኝ ጦርነቶች መጠናቀቅ ጋር ተያይዞ የሚከሰት ይሆናል። ጊዜውን የሚመለከቱ ሐዲሶች አሉ፣ እንደሚከተለው ቀርቧል። አንደኛ፣ አቡ ሁረይራ ረዲየላሁ ዐንሁ እንዳስተላለፉት የአላህ መልእክተኛ ዓለይሂ ሰላቱ ወሰላም እንዲህ ብለዋል። የቂያማ ቀን አይከሰትም ሮማውያን በአዕማቅ ወይም በዳቢቅ እስኪወርዱ ድረስ። ከመዲናም የምድር ምርጥ ሰዎችን የሰበሰበ ሰራዊት ሊገጥማቸው ወደ ሻም ይወጣል። ፊት ለፊት በተሰለፉ ጊዜ ሮማውያን በእኛና በእነዚያ እምነታቸውን በለወጡት መካከል ጣልቃ አትግቡ፣ እንወጋቸው ዘንድ መንገድ ልቀቁልን ይላሉ። ሙስሊሞችም በአላህ ስም ይሁንብን፣ አይሆንም፣ በእኛና በወንድሞቻችን መካከል አንተዋችሁም ይሏቸዋል። መህዲና ተከታዮቹ በሻም ሲገኙ ደጃል ይመጣል። ለውጊያ እንደተዘጋጁና ሰልፋቸውን በማስተካከል ላይ እያሉ ኢቃማ ይደረጋል። ዒሳ ኢብኑ መርየም ዓለይሂ ሰላም ይወርዳሉ። ሁለተኛ፣ ኡሙ ሰለማ ባወሩት ሐዲስ የአላህ መልእክተኛ ዓለይሂ ሰላቱ ወሰላም እንዲህ ብሏል። አንድ ኸሊፋ ይሞታል። እርሱን ለመተካት አለመግባባት ይፈጠራል። ከመዲና ሰዎች አንድ ሰው ሸሽቶ ወደ መካ ይሄዳል። ከመካ ሰዎች መካከል ወደ እርሱ ይመጣሉ። ካለበት ቦታ ያወጡታል። ያለ ፍላጎቱም ቃል ኪዳን ይፈጽሙለታል። ቃለ መሐላው የሚፈጸመው በሩክነል የማኒና በመቃሙ ኢብራሂም መካከል ይሆናል። ሶስተኛ፣ አሕመድ፣ አቡ ዳውድና ሐኪም በዘገቡት ሐዲስ የሚከተለው ትንቢታዊ ሐዲስ በነቢዩ ሙሐመድ ዓለይሂ ሰላቱ ወሰላም ተነግሯል። ለከፍተኛ ፍልሚያ የሙስሊሞች ሰራዊት አልገውጣ በተባለ ቦታ ይሰፍራል። በዚህም ደማስቆ የምትባል ከተማ ትገኛለች። በወቅቱ የሙስሊሞች አጸድ ወይም አጥር ግቢ ነች። ከላይ የተጠቀሱትን ሐዲሶች መነሻ በማድረግ የመጽሐፉ አዘጋጅ ያቀረቧቸው ትንታኔዎች አሉ። ከሞላ ጎደል እንደሚከተለው ባጭሩ ቀርቧል። አንደኛ፣ ሙስሊሞችና ሮማውያን ወይም አውሮፓና አሜሪካ ህብረት ፈጥረው የጋራ ጠላታቸውን ይፋለማሉ። ድሉም ለሙስሊሞች ይሆናል። ይህ ትንቢት በአፍጋኒስታን ምድር ታይቷል። ሙስሊሞች ወይም ሙጃሂዶች ከአሜሪካና አውሮፓ ጋር በመተባበር የኮሚኒስት ሀያላትን ተዋግተዋል። ውጤቱም የሙስሊሞች ድል ሆኗል። ቀጣዩ ፍልሚያ በሮማውያንና በሙስሊሞች መካከል የሚከሰተው ነው። የአርማጌዶን ጦርነት የሚሉት ሊሆን ይችላል። ሁለተኛ፣ ግና መች ነው ይህ ጦርነት የሚከሰተው? አላህ ያውቃል ብሎ መዝጋት የተሻለ ነው። ክርስቲያኖችና አይሁዶች ይህ ጦርነት የሚከሰትበትን ዓመት ሳይቀር ለመወሰን ደፍሯል። ግና ስህተት ላይ ወድቋል። በርካታ ወገኖች ከ2000 ዓመት በፊት ይከሰታል ብሏል። እነሆ 2020 ደርሰናል። ክርስቲያኖችም ሆኑ አይሁዶች አዳኙ መሲሕ በቅርቡ ይመጣል የሚል ጽኑ እምነት አላቸው። አይሁዶች ይህን መሲሕ በ1998 የእስራኤል መንግስት በተቋቋመው በ50 ዓመት ይመጣል ሲሉ ጽፈዋል። ይህም አልሆነም። በአንጻሩ ክርስቲያኖች ጸረ ክርስቶስ ወይም Antichrist በመባል የሚታወቀው ግለሰብ፣ በሙስሊሞች ዘንድ ደግሞ መሲሕ ደጃል፣ እስራኤል በተቋቋመበት በ50 ዓመት ይፋ ይሆናል የሚል እምነት ነበራቸው። አልሆነም። ከላይ እንደተጠቀሰው ኤፕሪል 1998 ለአይሁዶች የመሲሕ መምጫ ዓመት ነበር። እንደነርሱ አስተሳሰብ ከአሕዛብ ወይም ብልሹ ሕዝቦች እንደሆኑ ነው የሚያስቡት። ነፃ የሚያወጣቸው መሲሕ ይመጣል ብለው ትንቢተ ዳንኤልን መሰረት አድርገው ተናግረው ነበር። አንዳንድ ክርስቲያኖችም አጥፊው የአርማጌዶን ጦርነት ሲጀመር ኢየሱስ ይመጣል ብለው ነበር። መች ሲባሉ በ2001 በማለት ያላንዳች ጥርጥር መልሰዋል። ያኔ ኢየሱስ ክርስቲያኖችን ወደ ሰማይ ይዟቸው ይሄዳል፣ የአስፈሪውን ጦርነት ጦስ አይቀምሱም፣ 2001 አልፏል እንዳሉት አልሆነም። በዚህ ረገድ የሙስሊሞች አቋም ምን ይሆን? የተተነበየው ጦርነት ቀርቧል፣ መፈጸሙ አይቀርም። ነገር ግን በዚህ ጊዜና ዓመት የሚል መረጃ ከነቢዩ ሙሐመድ ዓለይሂ ሰላቱ ወሰላም አልደረሰንም። ነቢያችን በጥቅሉ ስለ ጦርነቱ መምጣትና ስለ ምልክቶቹ ተናግረዋል። ሁሉም ምልክቶች ታይተዋል። የሚከሰትበትን ወቅት በዝግጅት መጠበቅ ነው የኛ ኃላፊነት። ይህ በርካታ ሀገራት ወገን ለይተው በሚፋለሙበት ጦርነት ሮማውያን ከሙስሊሞች ጋር የገቡትን ውል ካፈረሱ በኋላ የሚፈጸም ነው። ዶዒፍ ሐዲስ ቢሆንም ሮማውያኑ ከዚህ ክህደት በኋላ ለ9 ወር ለጦርነት ይዘጋጃሉ፣ ይሰበሰባሉ። በዚህ ወቅት ነው ነፃ አውጪው ኢማም መህዲ የሚነሳው። የኢማሙ መህዲ ምልክቶች። ኢማም ሙስሊም ዓኢሻን ረዲየላሁ ዐንሃ ጠቅሰው እንደዘገቡት የአላህ መልእክተኛ ዓለይሂ ሰላቱ ወሰላም እንዲህ ብሏል። አንድ ግለሰብ በአላህ ጥበቃ ስር መሆን ፈልጎ በአላህ ቤት ይሸሸጋል። የተወሰነ ጦር ወደ እርሱ ይዘምታል። በይዳ የሚባል ቦታ ሲደርሱ መሬት ተደርምሶ ይውጣቸዋል። ኢማሙ ሙስሊም ሐፍሳን ረዲየላሁ ዐንሃ በመጥቀስ በዘገቡት ሌላ ሐዲስ ተመሳሳይ መልእክት ተላልፏል። በዚህ ቤት አንድም መከላከያ የቁጥርም ሆነ የመሳሪያ አቅም የሌላቸው ወገኖች ይጠለላሉ። በይዳ የተባለው ስፍራ ሲደርሱ መሬት ትውጣቸዋለች። ኢማም አሕመድ እንደዘገቡት በአላህ ቤት ካዕባ በሩክነል የማኒና በመቃሙ ኢብራሂም መካከል ለአንድ ግለሰብ፣ ለማህዲ ማለት ነው፣ የተወሰኑ ወገኖች በይዓ ወይም ቃል ኪዳን ይገባሉ። ኢማም አሕመድ ኡሙ ሰለማን ረዲየላሁ ዐንሃ በመጥቀስ እንደዘገቡት የአላህ መልእክተኛ ዓለይሂ ሰላቱ ወሰላም እንዲህ ብለዋል። ከህዝቦቼ የተወሰነ ሰራዊት በሻም ወይም በሶሪያ በኩል ይመጣሉ፣ ወደ አላህ ቤትም ይዘምታሉ። ግና አላህ ከነርሱ ተንኮል ይጠብቀዋል። ይህ ወደ ኢማም ማህዲ የመጣ ጦር መሬት ውስጥ ከተደባለቀ በኋላ ሰዎች በአላህ ቤት የተጠለለው ግለሰብ ሙሐመድ ኢብኑ ዓብድላህ የተባለውና ማህዲ በመባል የሚታወቀው መሪ መሆኑን ይገነዘባሉ። የታላላቅ ምልክቶች መከሰት የራሱ ቅደም ተከተል አለው። የመጀመሪያው የደጃል መምጣት ነው። ከዚያም ዒሳና ኢማም ማህዲ ይመጣሉ። ያእጁጅና ማእጁጅ በመባል የሚታወቁት ፍጡራንም ይከሰታሉ። ዳበቱል አርድ በመባል የምትጠራው ተአምረኛ እንስሳም ይፋ ትሆናለች። ከዚህ ሁሉ በኋላ ነው ፀሐይ በመግቢያዋ የምትወጣው። በቀጣይነትም የተውበት በር ይዘጋል። የዓለም መፍረስ እንጂ ሌላ የሚጠበቅ ነገር አይኖርም።